ሰላም ለእናንተ ይሁን በያላችሁበት የእግዚአብሔር ልጆች ኢትዮጵያውያን፣ ኤርትራውያን፣ በአፍሪካ በዓለም ሁሉ ያላችሁ፣ እኔ የ CWTV channel መስራችና ባለራዕይ ነኝ። ላለፉ ለአንድ ወር መስመር ላይ አልተገኘውም። ቤተ ክርስቲያናችን ከተቋቋመች አንድ ዓመቷ ሲሆን በዚህ በአንድ ዓመት ውስጥ በርካታ ስራዎችን ስናከናውን ቆይተናል። ለአብነት ያክል ያልተስተካከሉ አዳራሻዎች ነበሩ። አዳራሹን በጣም አሪፍ አዳራሽ አድርገነዋል። አገልጋዮች አላደራጀን ነበረ። በጣም በርካታ አገልጋዮችን አደራጅተነዋል። ሌላው ደግሞ ቤተክርስቲያናችን በአንድ አጥቢያ ስናገለግል ከነበርንበት ቁጥር ሁለትን ለመክፈት በእግዚአብሔር መንፈስ ስንጸልይ ቆይተናል። እግዚአብሔር ያንንም በማከናወን ላይ ይገኛል ማለት ነው። ስለዚህ ያንን ባቱ፣ መቂ፣ አዲስ አበባ፣ በሚቀጥለው ጊዜ ሐዋሳም ለማድረግ ዝግጅታችን ማጠናቀቅ ላይ እንገኛለን። አሁን ባለው በትንሹ በ50 60 በማይሆኑ ሰዎች ጀምረን ከ2000 በላይ እግዚአብሔር መንበር ሰጥቶናል። አራት ጊዜ በላይ አስጠምቀናል። አምስተኛ ዙር ተጠማቂዎችን በዚህ በገና በዓል 2013 በታኅሳስ 29 ልናስጠምቅ ዝግጅታችን አጠናቀናል። እነዚያና ተዛማጅ ነገሮችን ስንሰራ ቆይተናል። እግዚአብሔር በጣም በብዙ ረድቶናል። እንደሚታዩት CWTV channel በ YouTube፣ በኢንስታግራም፣ በቴሌግራም፣ በፌስቡክ፣ በዋትሳፕ፣ በሜሴንጀር፣ ላይት ሜሴንጀር እና በሌሎች አጋጣሚዎች መተላለፊያ ይገኛል። በዚህን ሰዓት Prophet ቶማስ Church የሚለውን ካገኛችሁ ከዛሬ ጀምሮ በየቀን የሚለቀቁ የሰውን ሕይወት ሊያነጹ የሚችሉ ትምህርታዊ ነክ ነገሮች፣ by the way በ church ኣችን ለ20 ዓመት የማይራመድ ሰው ተራምዷል። ለ30 ዓመት የማይሰማ፣ ከተወለደበት ጆሮ የማይሰማቸው ሰዎች እየሰሙ ይገኛሉ። የማያዩ ሰዎች ማየት ላይ ይገኛሉ። እግዚአብሔር በጣም ድንቅ ታምራት ያደርጋል፣ እያደረገም ይገኛል ማለት ነው። ለአብነት ያክል ትላንትና ታኅሳስ 17 2013 ላይ በነበረኝ ትላንትና ቅዳሜ አርብ ማለት ነው። በጣም የሚገርማችሁ አንዲት እህት ከተወለደችበት አፏ አይናገርም ዱዳ ነበረች። በ church ኣችን ተፈውሳ ከኛ ጋር እኩል ያገለገለችበት ሁኔታ አለ። እናንተም ካመናችሁበት ሰዓት ጀምሮ በጌታ በኢየሱስ ስም ይሄ በሕይወታችሁ ላይ ይሆናል፣ በጤናችሁ ላይ ይሆናል፣ በቤተሰቦቻችሁ ሁሉ ላይ ይሆናል ማለት ነው። ስለዚህ ከዛሬ ጀምሮ በጣም በስፋት አገልግሎታችን የጀመረን ሲሆን በ HD እንደዚሁም ልንቀይር ዝግጅታችን ጨርሰናል። አገልግሎታችን ካያችሁ በኋላ ከተባረካችሁበት subscribe በማድረግ download ምልክትን በመጫን ቤተሰብ ይሁኑ፣ ይቀላቀሉ። ለሌሎችም share like ያደርጉ። በሌላ በኩል አሁን እየሰራን ያለነው አዳራሽ እንደዚሁም አሁን እያስተማርን ያለው ትምህርታችን አገልግሎታችን እየሰፋን ስላለነው ሁኔታ ሁሉ አብሮ ከኛ ጋር መጎብኘት የምትፈልጉ ሰዎች ከኤርትራ፣ ከአረብ፣ ከበሩት እንደዚሁ ደግሞ ከቻይና፣ ከእንግሊዝ፣ ከሆላንድ፣ ከአሜሪካ፣ ከታይላንድ፣ ከቱርክ፣ ከተለያየ ሀገር ላይ እንዲሁ ኢትዮጵያ ከ11ዱ ክልሎች እንደ ወንድማችሁ Prophet ቶማስ ነኝ። ላለፉ ለ3 5 ዓመታት አገልግያለሁ። በተለይ ዓለማት ላይ እግዚአብሔር በዛ ሁሉ ረድቶኛል። አሁን ደግሞ እግዚአብሔር ራሱ ራእይ ሰጥቶኝ እግዚአብሔር በብዙ ትንሣኤ፣ በብዙ ኃይል፣ በብዙ ክብር ገልጦኝ በጣም በታላቅ ክብር እያገለገልኳችሁ ይገኛሉ። የሚገርማችሁ እሱም ብቻ አይደለም። የእንግዳ ማረፊያ አገልግሎት ስንሰጥ ምሳ፣ እራት ምንም ነገር ሳንጨምርበት ማንም ሰው ለአንድ ዓመት ነፃ እንዲገለገል አድርጊያለሁ። 5 ሳንቲም ሳይከፍሉ ሰኞ ሰኞ በባቱ ከተማ በቱሪስት ሆቴል ጀርባ በሚገኘው ከ11 ሰዓት እስከ ከምሽቱ 3 ሰዓት ለ3 ሰዓት አገልግሎት እንግዳ ማረፊያ አገልግሎት ለዓመት ነፃ ስንሰጥ ቆይተናል። አሁን በሚቀጥለው ለአዳራሹ ግንባታ እንዲሆን ዘንድ ተመጣጣኝ የሆነ ይህን ያክል ብር ክፈሉ፣ ሳንቲም ክፈሉ የሚባል ነገር ሳይኖር መንፈስ ቅዱስ ባሳሰባችሁ በማድረግ ከተኛው ዓለም ቤተሰቦቻችሁን፣ ዘመዶቻችሁን ከኛ ጋር ጌታን እንዲያመልኩ ማድረግ ትችላላችሁ። በሚቀጥለው ደግሞ መቂ በስፋት እግዚአብሔርን ስራ የምንሰራበት ጊዜ ይሆናል። ባለፈው እንዳያችሁ ወንድማችን እንደ ታጋይ ወልደ ማርያም አብረን በነበርንበት ኮንፈራንስ ላይ ለ20 30 ዓመት የማይራመዱ ሲራመዱ፣ የማይሄዱ ሲሄዱ፣ የማይሰማ ሲሰማ፣ መውለድ የማይችሉ በርካታ ሰዎች ቤተክርስቲያናችን ላይ እየወለዱ ይገኛሉ። እግዚአብሔር ድንቅ ነገር እየሰራ ይገኛል። ክብር ሁሉ ለእግዚአብሔር ይሁን። እናንተ የዚህ በረከት ባለቤት በመሆኑ እንኳን ደስ አሎት ማለት እፈልጋለሁ። በቀጣይ አርብ፣ ቅዳሜ፣ እሁድ ከሐሙስ ማታ ጀምሮ ማለትም በዚህ በታኅሳስ 30 ሳይደርስ በፊታችን ባሉ ቀናቶች በባቱ በዝዋይ ባለው አጥቢያ ለአራት ተከታታይ ቀን አገለግላችኋለሁ ማለት ነው። በየትኛው ዓለም ያላችሁ ሰዎች በተለይ ቅዳሜና እሁድ የፈውስ ቀን ሆኖ ይውላል። እንዲሁ ደግሞ በዓመት ውስጥ አገልግያቸው ከኤችአይቪ፣ ከካንሰር፣ ከስኳር፣ ከግፊት እንዲሁ ማየት የተሳናቸው፣ መስማት የተሳናቸው፣ እግዚአብሔር የከፈተላቸው ሰዎች፣ ውጭ ያላቸው ሰዎች ቤተሰቦቻችሁ መጥተው በዛን ዕለት ማለትም ታኅሳስ 25፣ 26፣ 27 በሚኖረን ጊዜ ከእኛ ጋር ስልካችን ደውለው ተገኝተው የእምነት ቃላቸው እንዲሰጡና በሚያስፈልጋቸው ለቀጣይ ሊጸልይላቸው ይፈልጋሉ። ስልክን በመስጠት እንዲመጡ በማድረግ እንድተባበሯቸው ይሁን። በሞላው ዓለም ያላችሁ ሰዎች እርግጠኛ ሆኜ ልናገር፣ አንድ ቃል እንደዚህ የሚል አነብላቸው። ነገር ግን ተጨንቃ ለነበረች ከእንግዲህ ጨለማ አይሆንም። የጨለማ ምዕራፍ ተዘግቷል። የሐዘን ምዕራፍ ተዘግቷል። የለቅሶ ምዕራፍ ተዘግቷል። ወደ ኋላ የማፈገፈግ ምዕራፍ ተዘግቷል። እግዚአብሔር በሚገርም ክብር ይገልጣቸዋል። እግዚአብሔር በሚገርም ኃይል ይገልጣቸዋል። ይሄንን ባያችሁ ጊዜ እንኳን ደስ አላችሁ፣ እንኳን ደስ አለን እያልኩ እናንተ በሕይወታችሁ ላይ ዳግም ጨለማ ውስጥ ላትገቡ፣ ዳግም ችግር ውስጥ ላትገቡ፣ ዳግም ሐዘን ውስጥ ላትገቡ፣ ወደ እግዚአብሔር እስክትሄዱ ድረስ ደስተኛ life ና ህይወት እንድትኖሩ ዘንድ እነሆ ነገር ግን ተጨንቃ ለነበረች ከእንግዲህ ጨለማ አይሆን። የጨለማ ምዕራፍ ተዘግቷል። የሐዘን ምዕራፍ ተዘግቷል። የለቅሶ ምዕራፍ ተዘግቷል። እግዚአብሔር አዲስ ነገር ያደርጋል። ለኢትዮጵያ እግዚአብሔር አዲስ ምዕራፍ አለው። ኢትዮጵያውያኖች እግዚአብሔር አዲስ መልእክት አላቸው። ለአመራሮች፣ ለእምነት ተከታይ፣ ለፕሮቴስታንት፣ ለሙስሊም፣ ለኦርቶዶክስ፣ በየትኛው ዓለም ያላቸው እግዚአብሔር አዲስ ምዕራፍ አለው። እንዳዘነን፣ እንደቆዘመን፣ እንዳለቀሰን አንቀርም። አሁን የነገርኳችሁ ከሰማችሁ በሰዓት ጀምሮ በእምነት በተለያየ ቦታ ላይ ያላችሁ ሰዎች ይሄንን እኔ የማዘውን ቃል ትሰማላችሁ። እግዚአብሔር በሕይወታችሁ ላይ ያለው የትኛውም አይነት ጭንቀት አንስቶታል። ሐዘንን አንስቶታል። ለቅሶን አንስቶታል። ዋይታን አንስቶታል። ታዩታላችሁ። ከዛሬ ጀምሮ በሚኖረን ጊዜ እግዚአብሔር ድንቅ ነገር ያደርጋል። አይታችሁ የማታውቁ እግዚአብሔር ክብር አግኝቷችኋል። እግዚአብሔር በሕይወታችሁ ሁሉ ላይ ማለት ነው miracle አድርጎታል። ክብር ለጌታ ይሁን። በቀጣይ ከ25 ጀምሮ በሚኖረን ጊዜ እንገናኛለን። በ social media፣ በ YouTube፣ በተለያይም የ CWTV channel መሰራጨት ላይ ይገኛል። ከዛሬ በኋላ እለት እለት የምንለቀው እንድትታነጹበት፣ comment ካለ ደውላችሁ በመስጠት፣ እንዲስተካከል የምትፈልጉ ነገር ካለ ወንድማማችነት ፍቅር በመስጠት፣ በማናገር፣ በመወያየት ያን ነገር በመምታት፣ እንዲሁ ደስ ተሰኝታችሁበት እንደሆነ ደግሞ በርታ በማለት አገልግሎት እንድደግፉ ይጠይቃችኋለሁ። በሚቀጥለው በመቂ በምናደርገው በትልቁ የእግዚአብሔር እጅ የሚገለጥበት ነገሮች አመቻችተን ጨርሰን ልክ እሱ እንደጨረሰን አዲስ አበባን ዝግጅታችን ጨርሰናል። እግዚአብሔር ታላቅ ነገር ያደርጋል። በዜሮ ትጀምራለህ፣ በዜሮ ትቀጥያለሽ። ነገር ግን ፍጻሜሽ ያማረ ይሆናል። በዜሮ ጀምረ በዜሮ ቀጥለ፣ አዎ እግዚአብሔር አምላክ ፍጻሜን ያበዛል። እግዚአብሔር አምላክ ፍጻሜያችሁን ያሰፋል። ይህን ከሰማችሁ በሰዓት ጀምሮ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 1 ታነባላችሁ። ነገር ግን ተጨንቃ ለነበረ ከእንግዲህ ጨለማ አይሆንም። ሃሌሉያ። ብሬስታ ካያ ሀዲያ ላቦራቫና ማሰንዶ ፕሮፕራሻ ላባዲያ። በብዙ አይነት ሁኔታ የተጨነቃችሁ፣ በትዳር የተጨነቃችሁ፣ በትምህርት የተጨነቃችሁ፣ በመስሪያ ቤት የተጨነቃችሁ፣ በሰው ሀገር የተጨነቃችሁ፣ በገዛ ሀገራችሁ የተጨነቃችሁ ሰዎች እግዚአብሔር ዘግቶታል። አዲስ ምዕራፍ ሆኖላችኋል። እንኳን ደስ አላችሁ። ማንም ሰው subscribe ሳያደርግ YouTube እንዳያልፍ ቤተሰብን ያደረጋችሁ ሁል ጊዜ share በማድረግ ወንድማማችነት ፍቅር አጋሮን በመግለጥ አገልግሎትን ያካፍሉ፣ ይጋሩ፣ ለቤተሰቦቹን share ያደርጉ፣ ይደውሉላቸው፣ ይደውሉልን፣ እናገለግላችኋለን። እንግዳ ማረፊያ ደግሞ ሰኞ ሰኞ አገለግላችኋለሁ። አገልግሎቱ በነፃ ነው። ማንም ሰው ተደስተው ከተባረከበት፣ ባለፈው እንዳልኳችሁ የማይሰማ ሰው ሰምቶ የማይሄድ ሄዶ ደስ ካለው church ኣችን መደገፍ ይችላል። ካለበለዚያ ግን አገልግሎቱን ብቻ እንዲካፈል እንላለን። እግዚአብሔር አምላክ ባላችሁበት ጸጋና ሰላም ያብዛላችሁ። በአዲስ ክብር መጥቼላችኋለሁ። እግዚአብሔር ከኛ ጋር ነው። ሻሎም።
ነፍሴ ለመለመች፣ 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 ጌታ ስላገኘች ለመለመች፣ ለመለመች ነፍሴ።